የሩሲያው ፕሬዝዳንት ፑቲን የሩሲያ ጦር በሶሪያ እንዲኖር የሚያስችለውን ሁኔታ ከአዲሱ የሶሪያ መሪ አህመድ አልሻራ ጋር ስምምነት ላይ ደረሱም።
ከሩሲያ ሳንወጣ ፕሬዝዳንት ፑቲን ከሩሲያ ሙስሊም መሪዎች ጋር ተገናኝተው አውርተዋል። በሩሲያ ውስጥ ያሉ ሁሉም ሙስሊሞች የህብረተሰባችን ዋነኛ አካል ናቸው ሲሉም ተደምጠዋል።
ወደ እስራኤል ስናመራ የእስራኤል ጦር በጋዛ አዲስና ጠንካራ ወታደራዊ ዘመቻ ለማድረግ ሰፊ ዝግጅት አድርጓል። ሐሳቡም የሐማስ ባለስልጣናትን ኢላማ ማድረግና እንዲሁም ህንፃዎችና መሰረተ ልማቶችን ማውደምን ነው ሲል ኒውዮርክ ታይምስ ዘግቧል።
እዚሁ ከእስራኤል ጉዳይ ሳንወጣ አሻፈረኝ ብላ እየተቅበዘበዘች ያለች ግብጽ በፍልስጤማውያን ጉዳይ አንገቴን ነቁኝ እንጂ አልሰማም ብላ ከቆየች፣ በዚህ ጉዳይ ቀዳሚ የዶላር ደጋፊዋ ከነበረችው ከአሜሪካ ጋርም ከተቃቃረች ሰንበትበት ብላለች። ዛሬም በድጋሚ የግብጽ ፕሬዝዳንት ፍልስጤምን ከእስራኤል ግፍ እናድናለን ሲሉም ተደምጠዋል።
እስራኤልን በተመለከተ በሌላ ዜና ስንመለከት ሴናተር ሊንድሴ ግርሃም የትራምፕ አስተዳደር በቅርቡ ውሳኔ መስጠት እንዳለበት በመግለጽ እስራኤል የኢራንን የኒውክሌር ኃይል ማመንጫዎች እንድትመታ የአሜሪካ ጦር እንዲረዳቸው ጠይቀዋል። ከማንኛውም አይነት ድርድር ይልቅ ኢራንን በቦምብ ማፈንዳት ምርጫችን ነው ሲሉም ተደምጠዋል። በመጀመሪያ አሜሪካ ምንም አታመጭም፣ በኋላም ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ስላቅ የተቀላቀለበት ንግግር በኋላ ለሀገሬ ሰላም የሚያመጣ ከሆነ ስልጣኔን እለቃለሁ ሲሉ የተደመጡት የዩክሬኑ ፕሬዝዳንት ዘለንስኪ ዛሬ ደግሞ መንበረ መንግስታቸው የዩክሬንን የተፈጥሮ ሀብት ለሩሲያና ለአሜሪካ ሊያስረክብ ስምምነቱ ጫፍ ደርሷል። በዚህ ጉዳይ ቭላዲሚር ፑቲን በሩሲያ ቁጥጥር ስር በዋለው ዶንባስ ውስጥ ጨምሮ ብርቅዬ የተባለላቸውን የምድር ማዕድናት ለማውጣት ከአሜሪካ ጋር ለመተባበር ዝግጁ መሆኗን አስታውቋል። ፕሬዚዳንት ትራምፕ ገንዘባችንን ከዩክሬን ለመመለስ ተቃርበናል ሲሉም ምንም ነገር ዋስትና ሳይኖረን 350 ቢሊዮን ዶላር ሰጥተን ነበር፣ ያም የባይደን ውድቀት ነበር ሲሉ ሸንቆጥ አድርጓል። በሌላ ዜና ፈረንሳይና ዩናይትድ ኪንግደም ወታደሮችን ወደ ዩክሬን ለመላክ ዝግጁ ነን ሲሉ አስታወቁም። የፈረንሳዩ ማክሮን ከአሜሪካው ትራምፕ ጋር በዋይት ሀውስ ባደረገው ስብሰባ ፓሪስና ለንደን የዩክሬን የጸጥታ ዋስትናዎች ላይ እቅድ እንዳላቸው ገልጿል። ይህም ወታደሮችን እስከ ማሰማራት ይጨምራል ብለዋል። በግዴታ ፊት ለፊት ባያነፈንፉ፣ ግንባር ላይ ባይሆኑ ከኋላ ሆነው ጋሻ መከታ ይሆናሉ ሲሉ ተናግረዋል። እንዲሁ በሌላ ዜና የህገወጥ ስደተኞች ቁጥጥር ጠበቅ ካለ ሰንበትበት ብሏል። ሀገራትም ድንበራቸውን ሲያጠብቁ ከርመዋል። ከወደ ጀርመን ግን አዲስ ነገር ተሰምቷል። አዲሱ የጀርመን ቻንስለር ፍሬድሪክ መርስ ሀገሪቱ ህገወጥ ስደትን ለማስቆም ድንበሯን እንደማትዘጋም አስታውቋል።